ለ600 ዓመታት ዝናብ የማያውቃት የዓለማችን ከተማ የፔሩ ዋና ከተማ ነች። Tropical desert የአየር ንብረት ሁኔታ ውስጥ የምትገኘው ፔሩ ዋና ከተማዋ ሊማ ለ600 ዓመታት አንድም ጊዜ ከፍተኛ ዝናብ ዘንቦባት የማያውቅ ከተማነት ትታወቃለች። ሊማ ከፍተኛ ዝናብ ዘንቦባት የማያውቅ በመሆኑ የመብረቅ ብልጭታ፣ ነጎድጓድ ድምፅ ከዓመት እስከ ዓመት የማይስተዋልባት የዓለማችን ከተማ ነች። በ600 ዓመታት ታሪክ ከፍተኛ ዝናብ ተከስቶባት የማያውቅ በመሆኑ ከተማዋ ውስጥ የሚገኙ የየትኛውም የንግድ መደብሮች ውስጥ ገብተው የሚሸጥ ዣንጥላ በጭራሽ አያገኙም። የፔሩ ዋና ከተማ ሊማ ዓመታዊ የዝናብ መጠን 15 ሚሊ ሊትር ነው። ይህም አነስተኛ ካፊያ በመሆኑ የሊማ ከተማ ነዋሪ ዣንጥላ ለመያዝ የማይጋብዝ ሆኖ ይገኛል። በዓለማችን tropical በረሃማ የአየር ንብረት ቀጠና ውስጥ የምትገኘው ፔሩ ዋና ከተማ ሊማ ከፍተኛ ዝናብ መጠን ማነስ ምክንያት ከፍተኛ የአየር ንብረት ሙቀት መጠን አይስተዋልም። የከተማዋ ዓመታዊ የአማካኝ የአየር ንብረት ሙቀት መጠን 18.7 ዲግሪ ሴልሺየስ ነው። የቅዝቃዜ ወቅት በሚባለው ወር ጥቅምት የከተማዋ የአየር ንብረት ሙቀት መጠን 16 ዲግሪ ሴልሺየስ ሲሆን ከፍተኛ ሙቀት ተከሰተ በሚባልባት ሙቀትም ከ24 ዲግሪ ሴልሺየስ የማይዘል ነው። ስፓሪስ ፎረሲና የዩናይትድ ስቴትስ ጦር ኃይል አባል የነበረች የአሁን ላይ የ36 ዓመት ሴት ነች። የብሪታንያ ሚዲያ አውታር በቢቢሲ ማህበራዊ ድረገጽ ላይ በዩናይትድ ስቴትስ ጦር ኃይል በሀገር ውስጥና በጃፓን በሕክምና ሙያ ስታገለግል የቆየችው ስፓሪስ 99.9 የሚሆነውን የሰውነት ክፍሏን በመቀነስ በድንቃድንቅ መዝገብ ላይ የሰፈረች የዓለማችን ቀዳማዊት እንስት መሆኗን ዘግቧል። የብሪታንያ ሚዲያ አውታር በቢቢሲ አሜሪካዊቷ ስፓሪስ ውጫዊ አካላቷን ብቻ ሳይሆን ምላሷን፣ ከንፈሯን፣ ውስጣዊ ክፍሏን፣ ድዷን፣ የወሲብ አካላት አካባቢም ጭምር በመቀነስ የመጀመሪያ የዓለማችን እንስት መሆኗን በዘገባው አስታውሷል። ከሰውነት ክፍሌ 99.9% የሚሆነውን በመቀነሴ በዓለም ድንቃድንቅ መዝገብ ላይ መስፈር የቻልኩኝ ቀዳማዊት እንስት መሆኔ ክብርና ኩራት ይሰማኛል ስትል በ21 ዓመቷ መቀነስ የጀመረችው ስፓሪስ ለቢቢሲ ገልጻለች። ስስታሟ ሄቲ ግሪን። ሄቲ ግሪን ታሪኳን ወደ ኋላ ስንስበው እጅግ ሲበዛ ስስታም ሴት ነበረች። ሀብቷ ከ2.5 ሚሊዮን ዶላር በላይ ይገመት ነበር። ሄቲ ግሪን በ1835 አሜሪካ ውስጥ ተወለደች። እሷም የአንድ ባለጠጋ ነጋዴ ብቸኛ ሴት ነበረች። 7.5 ሚሊዮን ዶላር የሚገመት ሀብት ከአባቷ ወርሳለች። እንደሷ ከሆነ አንድ ሚሊዮነር ባለጠጋ አገባች። ምን ዋጋ አለው? ስስትነቷ ትርፍራፊ ኬክና ብስኩቶችን ከመቃረምና በዙሪያ ካሉ ካፌዎች ከመድከም አላዳናትም። በየቀኑ ለውሻ ነጻ አጥንት ለማግኘት በየሆቴሉ ትንከራተታለች። ሄቲ ግሪን በጣም አሳዛኝ ሴት ነበረች። በ16 ዓመቷ የውስጥ ሱሪዎቿን ትሰፋ ነበር። እስከ ዕለተ ሞቷ ድረስ ሱሪዎቿን አትቀይርም ወይም ቅያሬ ልብሶችን አትገዛም ነበር። አንድ ሳንቲም አውጥታ አታውቅም። ስለዚህ ሙቅ ውሃም አትጠጣም ነበር። ሙሉ በሙሉ እስኪያልቅ ድረስ ያልቀየረችው ጥቁር ቀሚሷን ለብሳ 2 ሳንቲም ብቻ የሚያወጣ ኬክ እየበላች ትኖር ነበር ይባላል። ሄቲ ልጇ እግሩን እንዲቆረጥ አድርገዋለች። ምክንያቱም ለሕክምናው ዘግይታለች። ምክንያቱም ምንም ገንዘብ አላጠፋም በማለቷና ነጻ ሕክምና እርዳታ ስትፈልግ ስለነበር ነው። ሄቲ ግሪን በ1916 በ81 ዓመቷ በኒውዮርክ ሲቲ ሞተች። እናም በ Guinness Book of World መዛግብት ውስጥ በዓለም ላይ እጅግ ስስታም ሰው ተብላ ተመዘገበች። የመሞቷ ምክንያት ከሰራተኛዋ ጋር በተነሳ ጠብ ምክንያት ትንሽ ደሞዝ እንድትጨምርላት ስለጠየቀች በብስጭት ደሟ ጨምሮ ነው። ስትሞት ብዙ ሀብት ትታ ነበር። ነገር ግን ልጇ ጽኑ ንፉግነቷን ሳይሆን ገንዘቧን ወረሱ። ሴት ልጇን በወረሰችው በእናቷ ገንዘብ ነፃ ሆስፒታል ገነባች። ከእናቷ በተለየ መንገድ ለጋስ ሆነች።